ጤና ይስጥልን የተከበራችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን የትንታኔ ጉዳዮች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በትንታኔ መረጃዎቻችን ሁለት ጉዳዮችን ወደ እናንተ የምናደርስ ይሆናል። በመጀመሪያም የምንመለከተው ከሰሞኑ የአሜሪካ ተራድኦ ድርጅት ኃላፊ የህወሓትን ሌብነት ማጋለጣቸው ይታወሳል። እንደዚህ አይነቶቹ ተግባራቶች ሊበረታቱ የሚገቡና ተጠናክረው ሊቀጥሉ እንደሚገባ እየተነሳ ነው። የአሸባሪው ህወሓት መሪዎች ለረጅም ዓመታት በስርቆት፣ በሌብነትና በዝርፊያ የኖሩበት ዘመን በማብቃቱ አገር ለማፍረስ ትልልቅና በክፋት የተሞሉ ሴራዎችን ሲፈጽሙና ሲያስፈጽሙ ኖረዋል። አሁንም እያስፈጸሙ ይገኛሉ። ከዚህ ጋር በተያያዘ ሰፋ አድርገን የምናነሳላችሁ መረጃ ይኖረናል። በአማራ ክልል አሸባሪው ህወሓት በያዛቸው አካባቢዎች ዓለም አቀፍ የእርዳታ ድርጅቶች ለተጎጂዎች እርዳታ እያደረሱ እንዳልሆነ ተሰምቷል። የአማራ ክልል አደጋ መከላከልና የምግብ ዋስትና ማስተባበሪያ ኮሚሽን ከዚህ ጋር በተያያዘ በሰጠው መግለጫ በአማራ ክልል በህወሓት በተያዙ ቦታዎች ምንም አይነት እርዳታዎች እየተደረጉ እንዳልሆነ ገልጸዋል። ሌላኛው የምንመለከተው መረጃችን ነው። አብራችሁን እንድትቆዩ ጋበዝን። ወደ መጀመሪያው መረጃችን እናልፋለን። የአሸባሪው ህወሓት መሪዎች ለረጅም ዓመታት በስርቆት፣ በሌብነትና በዝርፊያ የኖሩበት ዘመን በማብቃቱ አገር ለማፍረስ ትልልቅና በክፋት የተሞሉ ሴራዎችን ሲፈጽሙና ሲያስፈጽሙ ኖረዋል። ሲያደርጉ የነበረው አፍራሽ እንቅስቃሴ አልበቃ ብሏቸው አገሩን ከጠላት በመጠበቅ ላይ የነበረውን የአገር መከላከያ ከጀርባው አጥቅተው በተወሰደባቸው የህግ ማስከበር ዘመቻ ከመቃብር ሊገቡ ግድ ብሏቸዋል። ይሁንና ለዘመናት በሰሩት ግፍ ዘመናቸው ማብቃቱ ስላልተገለጸላቸው አፈር ልሰው ለመነሳት በማሰብ በዓለም ታሪክ የክፋት ጥግ የሆነውን የናዚ ጀርመንን መሰሪ አካሄድና አሰራር በመከተል ለተግባራዊነቱ ከምንም ጊዜ በበለጠ እንቅልፍ አጥተው ተግተው እየሰሩ ይገኛሉ። ናዚ በጀርመን የፖለቲካ የበላይነቱን ለማረጋገጥ በጀርመናውያን ዘንድ የአይሁድን ጠላትነት እንዳስተጋባ ሁሉ ያለ ጠላት መኖር የማይችሉት የአሸባሪው ህወሓት መሪዎችም በተመሳሳይ በዋናነት የአማራን ህዝብ በመቀጠል የፌዴራል መንግስትንና ኤርትራን በጥምር ጠላትነት ፈርጀው የትግራይ ህዝብ የመከበብና የመገፋት ስሜት እንዲሰማው በማድረግ ለእኩይ ዓላማቸው ለማሰለፍ እንቅልፍ አጥተው እየባዘኑ ነው። አሸባሪው ህወሓት የሚጠላትን ሀገር ኢትዮጵያን ለ27 ዓመታት በኢፍትሐዊነት በዘረፋና ግፍ ሲገዛ ከኖረ በኋላ በመላ ኢትዮጵያውያን ውድ መስዋዕትነት ከስልጣኑ ተባሮ በመቀሌ እንዲመሽግ ተገዷል። ቆሞ ቀሩና ካለፈው ስህተቱ የማይማረው ግፈኛው ህወሓት መቀሌ ከመሸገ በኋላም አሻፈረኝ በማለት የስልጣን ጥማቱን ለማርካት ሀገርን በመክዳት ባልተጠበቀ ሁኔታ በሀገር መከላከያ ሰራዊት ላይ አስነዋሪ ጥቃት በመፈጸም በርካታ የሀገር መከላከያ ሰራዊት አባላት ላይ አሰቃቂና ኢሰብአዊ ሁኔታ የጅምላ ግድያን ፈጽመዋል። በከፍተኛ መስዋዕትነት አገራቸውን በታማኝነት ያገለግሉ የነበሩ የመከላከያ ሰራዊት አባላትን ከጀርባ ወቅቶም የእናት ጡት ነካሽነቱን አረጋግጧል። በመከላከያ ሰራዊቱ ላይ ከፈጸመው ጥቃት ባለፈም በማይካድራ፣ ሁመራ፣ አጋምሳ ወዘተ ንጹሐንን በግፍ ጨፍጭፏል፣ አቃጥሏል፣ አፈናቅሏል፣ ሀብት ንብረታቸውን አውድሞ ለስቃይ ዳርጓል። የሽብር ቡድኑ ዋነኛ ዓላማ ኢትዮጵያውያንን በመከፋፈል አገር ማፍረስና በህዝብ ላይ የጥላቻ ሂሳብ ማወራረድ ነው። ይህን ሂሳቡን በተግባር ላይ እያዋለው እንደሚገኝም በቅርቡ በአፋርና አማራ ክልል ህዝብ ላይ በፈጸመው ግፍ ተረጋግጧል። ለትግራይ ህፃናት የተላከን አልሚ ምግብ ለሆዳም አባላቱ ያለምንም እፍረት ያደለው ይህ የጥፋት ኃይል በአማራ ክልል ከአንድ ቤት እስከ አምስት የሚደርሱ ንጹሐን ዜጎችን ከባድ መሳሪያ ተኩሶ በመግደል የአረመኔያዊነቱን ልክ አሳይቷል። በአፋር ክልልም ህፃናትን ሳይቀር ያለምንም ጥፋታቸው በግፍ በመጨፍጨፍ የህዝብ ጠላትነቱን በይፋ አሳይቷል። ለእምነትና ለእምነት ተቋማት ደንታ የሌለው ይህ የሽብር ኃይል የእምነት ተቋማትን በምሽግነትና በካምፕነት በመጠቀም ከዚህም አልፎ አቅዶና አስቦ በከባድ መሳሪያ ደብድቦ በማፍረስ ታሪክ ይቅር የማይለው በደል በማድረስ ላይ ይገኛል። ለዚህም በትግራይ ክልል በህግ ማስከበር ዘመቻ ወቅት የሰራው አፍራሽ ተግባርና ከሰሞኑ በጨጨሆ መድኃኔዓለም ቤተክርስቲያን ላይ ያደረሰው ጥፋት ጥቂቶቹ ማሳያዎች ናቸው። የአሸባሪው ህወሓት ታጣቂዎች ምዕመናንን ገድለዋል። ቅዳሴ ላይ የነበሩ የደብረ አገልጋዮችንም አቁስለው ለከፋ ጉዳት አጋልጠዋቸዋል። ህዝብን እንደ ህዝብ ፈርጆ ለጥፋት የሚንቀሳቀሰው ይህ የጥፋት ኃይል ከአማራ ህዝብ ላይ የማወራርደው ሂሳብ አለኝ ብሎ በአደባባይ በመፎከር የግድያና የዘረፋ ዕቅድ አውጥቶ አስፈጽመዋል። የሚችለውን ዘርፏል፣ የማይችለውን አውድሟል። ቦሃቃ ተሸክሞ ሄዷል። ሽሮና በርበሬ ገልብጦ ወስዷል። ሴቶችን ደፍሯል፣ ወጣቶችን ገድሏል። አረመኔያዊ ባህሪውን እንስሳትንና የእርሻ ማሳን ጭምር በመጨፍጨፍና በማውደም አሳይቷል። የነገ ሀገር ተረካቢ የሆኑ የትግራይ ለጋ ህጻናትን ያለ ስልጠና በጦርነት በመማገድ ዘር የማጥፋት ተግባር ፈጽመዋል። ትምህርት ቤት ተከፍቷልና ኑ በማለት ተማሪዎችን በመጥራትና አፍሶ ለእሳት በመዳረግም የአረመኔነቱን ጫፍ በአደባባይ አሳይቷል። እርዳታ ለማድረስ ወደ ትግራይ የተጓዙ መኪኖች ተመልሰው የእርዳታ ቁሳቁስ እንዳያቀርቡ በማገት በድሆች ጉሮሮ ላይ በመቆመር ላይ ይገኛል። በአማራና በአፋር ክልሎች የእርዳታ መጋዘኖችንም በመዝረፍም ስርዓት አልበኝነቱ ልክ እንደሌለው አስመስክሯል። በዚህ ሁኔታ ውስጥም በጣም የሚያሳዝነው ነገር ይህ የአሸባሪ ኃይል ይህንን ሁሉ ግፍ በንጹሐን ኢትዮጵያውያን ላይ ሲፈጽምና ስርዓት አልበኝነቱ ጣራ ሲነካ የሰብአዊ መብት ተቆርቋሪና ጠበቃ ነን ባይ አገሮች ደፈር ብለው ሲያወግዙ አለመታየታቸው ነው። ከዚህ ይልቅ ይህን ሁሉ ግፍና ጥፋት እንዳላየ ሲያልፉም ብሎም በስመ እርዳታ ይህ ኃይል አፈር ልሶ እንዲነሳ ሲሞክሩ ተስተውሏል። ይሁን እንጂ ከሰሞኑ የአሜሪካ ተራድኦ ድርጅት country director ለኢቢሲ በሰጡት መረጃ አሸባሪው ህወሓት በአማራ ክልል የእርዳታ ቁሳቁሶችን መዝረፉን በይፋ ተናግረዋል። ይህንንም መረጃ በዓለም አቀፍ ላይ ያሉ ታዋቂ መገናኛ ብዙሃን በሰበር ዜናነት አስተጋብተውታል። አካፋን አካፋ ብሎ የመሰየሙ ይህ ጅምር አጥፊን አደብ ለማስገዛት የራሱ የሆነ በጎ አስተዋጽኦ ይኖረዋልና ይህ አይነቱ ተግባር ተጠናክሮ ሊቀጥል ይገባዋል። ወደ ቀጣዩ የትንታኔ ዘገባችን እናልፋለን። በአማራ ክልል አሸባሪው ህወሓት በያዛቸው አካባቢዎች ዓለም አቀፍ የእርዳታ ድርጅቶች ለተጎጂዎች እርዳታ እያደረሱ አለመሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ገለጸ። ከፌዴራል አደጋ ስጋት ስራ አመራር ኮሚሽንና ከአማራ ክልል የተውጣጡ የምርመራ ቡድን ከሰሜንና ደቡብ ወሎ እንዲሁም ከዋግምራ ዞኖች ተፈናቅለው ለሚገኙ ዜጎች ስለሚደረጉ የእርዳታ አቅርቦትና ስርጭቶች ሁኔታ ግምገማ አካሂዷል። በግምገማው መሰረት መንግስት የተለያዩ ተቋማትን በማስተባበር ጭምር ሰብአዊ እርዳታ እንዲደርስ ስርጭቱ ፍትሐዊ እንዲሆን የማድረግ ስራዎችን በማከናወን ለ120 ሺህ ተፈናቃዮች ድጋፍ ማድረጉ ተሰምቷል። በአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ባለሙያና የምርመራ ቡድኑ አባል አቶ ጌቴ ምረቴ እንደገለጹት አሸባሪው ህወሓት ከወረራቸው አካባቢዎች ተፈናቅለው በደሴና ኮምቦልቻ ለሚገኙ ወገኖች መንግስት ድጋፍ እያቀረበ ነው። ሆኖም አሸባሪው ህወሓት በወረራ በያዛቸው የሰሜን ወሎ አካባቢዎች የመንግስት መዋቅር ገብቶ እርዳታ እንደማያደርስ ጠቁመው ዓለም አቀፍ የእርዳታ ተቋማት በማንኛውም ሁኔታ ገብተው ለተጎጂዎች ሰብአዊ እርዳታ ማድረስ እንደሚችሉ ተናግረዋል። ይህን አስቻይ ሁኔታ ስላልተጠቀሙበት በአማራ ክልል የሰሜን ወሎ አካባቢዎች እርዳታ የማድረስ ተግባር አልሰሩም ብለዋል። በተለይ በሰሜን ወሎ ዞን የሚገኙ የማህበረሰብ ክፍሎች አብዛኞቹ በሴፍቲኔት መተዳደራቸው ችግሩን እንዳከበደው ገልጸዋል። አሸባሪው ህወሓት የተቸገሩትን ከመርዳት ይልቅ መሰረተ ልማት እያወደመ ያለውን እየዘረፈ እንደሚሄድ አስታውሰው በዚህም ምክንያት ነዋሪዎቹ የተወሳሰበ ችግር ላይ መውደቃቸውን ገልጸዋል። አሁን ባለው ነባራዊ ሁኔታ ከዓለም አቀፍ የእርዳታ ድርጅቶች ውጭ በሰሜን ወሎ ዞን የሰብአዊ እርዳታ ቁሳቁስ ይዞ መግባት አይቻልም የሚሉት አቶ ጌቴ ዓለም አቀፍ ድርጅቶችም ከተቋቋሙበት መርህ ባፈነገጠ መልኩ እርዳታ እያደረሱ አለመሆኑን አብራርተዋል። ዓለም አቀፍ የእርዳታ ድርጅቶች ግጭት በተከሰተባቸው አካባቢዎች የሰብአዊ መብት እርዳታ ለሚሹ ወገኖች በወቅቱ ማድረስ ተግባራቸው መሆኑን አውስተው በአማራ ክልል ግን ይህን ለማድረግ አልደፈሩም ብለዋል። በሰሜን ወሎ ዞን ከመኖሪያ ቀያቸው ያልሸሹና በሴፍቲኔት የሚኖሩ ዜጎች የሴፍቲኔትም ሆነ አስቸኳይ ሰብአዊ እርዳታ እየደረሳቸው እንዳልሆነ ገልጸው ነዋሪዎቹ ለከፋ ችግር መጋለጣቸው አይቀሬ መሆኑ ተነግሯል። በመሆኑም ዓለም አቀፍ የእርዳታ ድርጅቶች ለመርህ ተገዢ በመሆን ተጎጂዎች ባሉበት አካባቢ ድጋፉን አጓጉዞ ማድረስ እንደሚጠበቅባቸው አብራርተዋል። ይህ ካልሆነ ግን መንግስት መድረስ በማይችልበት ሁኔታ በምን ሁኔታ ላይ እንደሚገኙ ያልታወቁ የድሃ ድሃ ተብለው በሴፍቲኔት የሚተዳደሩ ዜጎች ቶሎ ድጋፍ ካልደረሰላቸው አስከፊ ረሃብና እልቂት ይከሰታል ሲሉ አስጠንቅቀዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ ጋበዝን። መልካም ጊዜን እንመኛለን።